ጥያቄ ብቻ ሳይሆን እኛ ሙስሊሞችም ሁሌ የምንጠይቀው ጥያቄ ነው። ወንድማችን እንደገለጸው ንግግሩ እኛንም የሚደብረን ንግግሮች አሉ። ለምሳሌ ሁለት ሶስት ያግባ በሚለው ነገር ላይ እኛ ሴቶች ባል እኔን የማያማክረኝ ከሆነ አዲስ ሰው ህይወታችን ውስጥ ሲያመጣ ትላንትና ተፋቅረን ተማክረን የተጋባነውን ዛሬ ላይ ደግሞ አዲስ ሰው ከ4 ከ5 ዓመት በኋላ አዲስ ሰው በህይወታችን ውስጥ ሲያመጣ የማያማክረኝ ከሆነ እኔ ሴት እንደመሆኔ መጠን ምን ቦታ አለኝ? እቃ ነኝ እኔ? ይህንን ሰው እንዲመልስልኝ እፈልጋለሁ። እውቀት ያለው ሰው ነው እንዲመልስልኝ የምፈልገው። ያለ እውቀት መጥቶ ምንም እንዲያወራ አይደለም። እውቀት ያለው ምክንያታዊ የሆነ እኔ ሊያሳምነኝ የሚገባ ነው። ምክንያቱም እዚህ ጋር ነው የምንቃወመው። Even እኛ የሙስሊም ሴቶች የማንቀበለው፣ ውስጣችን የማይቀበለው ነገሮች ቁርአንን ብንወስደው ሀዲሶች አሉ እኛን ግራ የሚያጋባ ሀዲሶች። እነዚህ ሀዲሶች ደግሞ ጎልቶ በሴቶች ላይ ይታያል። ሁሌ የእኛ ሼሆችን የምታዩ ከሆነ ሴቶች እንዲህ ናችሁ፣ ሴቶች እንዲህ ናችሁ፣ ሁሌ የሚደረገው ዳዋዎች በሴቶች ላይ ነው። ይሄ ነገር እንዲቀየር ነው የምፈልገው። ምክንያቱም ሁሌ የሴቶች negative የሚወራ ከሆነ፣ ሁሌ ጀሀነቢ ውስጥ ማን ነው በዝቶ ያለው ቢባል ሴቶች ነው ይባላል። ይሄንን ይይዛሉ። አይደለም ክርስቲያን እህቶቻችን፣ እኛ ሙስሊም ሴቶች ያለን ጥያቄ ነው። ለምንድን ነው ሁሉ ነገር በሴቶች ላይ ብቻ የሆነው? ጀሀነም ውስጥ ወንድም ሴትም ኃጢአት እንደሰራ ይጠየቃል። ለምንድን ነው ሲያብራሩ ጀሀነም ውስጥ እንዲህ አይነት ሰው ኃጢአት የሰራ ሰው የጀሀነም ሰው ነው የማይባለው? ለምንድን ነው ሁሌ ሴቶች ጀሀነም ውስጥ፣ ጀነት ያለው ወንድ እግር ስር ነው እንዴ? ጀነት እኮ ያለው እናት እግር ስር ነው ተብለን ስናድግ ዛሬ ላይ አድጌ ጀነት ያለው ባልሽ እግር ስር ነው ብባል እንዴት ልቀበለው ነው? እኔ ባሌን በህይወቴ ምን አገባው? እሱም በሰራው ነው ጀነት የሚገባው ጀሀነም የሚገባው፣ እኔም በሰራው ነው ጀነትም ጀሀነምም የምገባው አይደል? ለምንድን ነው የባሌ እግር ስር የሆነው ጀነት? እንደዚህ አይነት ሀዲሶችን እንሰማለን። እኔ አልቀበለውም፣ ሌሎች እህቶቼም የማይቀበሉ አሉ። ይሄ ነገር በደንብ እንዲብራራልን ነው የምፈልገው። አንድ ይሄ ነው። ሴት ልጅ እንዲህ ሴት ጀሀነም ውስጥ ስንት percent ሴት ነው ያለው? ጀሀነም ውስጥ ሴቶች ይበዛሉ ነው የምንባለው። ሴት ብቻ ነው አዱኒያ ላይ ሀራምን የሚሰራው? ሴት ብቻ ነው ኃጢአትን የሚሰራው? ለምንድን ነው ትኩረቱ የእስልምና ትኩረት የሴት የበታችነት ላይ ብቻ ያተኮረው? ለምንድን ነው አጉልቶ ይሄ የሚታየው? ከዚህ ሁሉ ለምንድን ነው እኛ ሌሎችም ሆን እኛ እስልምናችን እንድንወደው የማያደርጉት? ለምንድን ነው እስልምናችን እንድንፈራው እንድንጠላው የሚያደርጉት? Europe ውስጥ የተወለደችው ወይ አሜሪካ ውስጥ የተወለደችው አንዲት ሴት ልጅ የዚህ ሀዲስን ብትሰማ እስልምናን ትሸሻለች እንጂ ወደ እስልምና አትመጣም። እስልምናን በፍቅር እየገለጻቸው አይደለም። በተለይ ለሴቶች ያለው እኔ ሀዲስን ነው የምለው፣ ቁርአን አይደለም። ቁርአኔን አምንበታለሁ። Negative ነገር ላይ ቁርአኔ ላይ አላየሁም። ሴት ወንድ ልጅ ማግባት ይችላል ሲል አዎ ማግባት ይችላል። በምን አይነት መልኩ? አሁን ወንድሜ መጀመሪያ ላይ ሲያወራ የነበረው ወንድሜ እንደገለጸው አገላለጽ አልፈቅድም። ምክንያቱም ቆንጆ ከሆነች አስቀያሚ ከሆነች፣ አስቀያሚም ቆንጆም የፈጠረው አላህ ነው። እንዴት ነው በቁንጅና መካከል የሰው ልጅ አላህ ተንትኖ አስቀምጧል። ቆንጆ የሆነች፣ ሀብታም የሆነች፣ ድሃ የሆነች፣ አዎ በእውቀቷ በኢማኗ ልባል ይችላል። በዘርና በገንዘብ ካለ ግን እንዴት ዘረኝነት ጥንብነት ነው እዚህ ጋር እየተባልኩኝ በዘሯ መመረጥ አለባት፣ በገንዘቧ መመረጥ አለባት፣ በእውቀቷ መመረጥ አለባት፣ በመልኳ መመረጥ አለባት የሚለኝ ከሆነ so እቆማለሁ ማለት ነው እዚህ ጋር። ስለዚህ ስታስረዱን እንዴት ነው የክርስቲያኖች ሴቶች
ያ ይሄ ነው ንቁ ሙስሊሞች። እስልምና ሃይማኖት ሳይሆን የወንድ እድር ነው የምንለው በምክንያት ነው። የወንዶች እድር ነው። እንግዲህ በጣም በርካታ ሀዲሶች አሉ። ሴት ልጅ እንግዲህ ምን ብለዋል እኮ መሐመድ ምን ብለዋል? ኢብኑ ተይሚያ መጽሐፍ ላይ የወንድ ልጅ እንግዲህ ለሰው መስገድ አይቻልም እንጂ ሴት ለባሏ እንድትሰግድ አድርጋት ነበር።
Look፣ ለባሏ እንድትሰግድ፣ ቁስል እንኳን ቢኖርበት ቁስሉን ልሳ እያለ በጣም በዘግናኝ ሁኔታ ሁላ ያስቀምጧታል። በጣም ዘግናኝ በሆነ ሁኔታ ይህን ሁሉ አድርጋ ለባሏ እንድትገዛ፣ so ለባሎቻቸው ባለመታዘዛቸው ጀነት አይገቡም፣ ጀሀነም ናቸው አብዛኞቹ። ለምን ሰበብ ያበዛሉ? ለባሎቻቸው ስለማይታዘዙ። So ባል ነው የሚመለከው አላህ። የሙስሊም ሴት ማንን ነው የምታመልከው? እቺ ሙስሊም እህታችን በሚገባ ትክክለኛውን ጥያቄ ጠይቃለች።
ነው።
ሰላም ሰላም ነው መሰለኝ የፈለከው። ቀጥል። እሺ ሰላም ቀጥሉ።
Okay፣ ቀጥል።
አይ፣ የአላህ ስም ለነቢዩ መሐመድ ተሰጥቷል ስትል ሰማሁ ልበል።
وقد نعته تعالى بذلك አለ። ምን ማለት ነው እሱ? وقد نعته تعالى بذلك።
አንዴ።
እኔ እኮ አይደለም ያልኩት፣ ይሄ ቁርጡቢ ነው። አንደኛ okay፣ ጨርሼ ልስጥህና አንተ ትሄድበታለህ። ይሄ ያመጣው ማን ነው? አልቁርጡቢ ነው። አልቁርጡቢ ምን ይላል? وقد نعته تعالى بذلك فقال رءوف رحيم فكان المعنى أن يقول بسم الله الرحمن الرحيم أي بمحمد صلى الله عليه وسلم ይላል። ቀጥል። የመሐመድ መሆኑን በግልጽ ነው የሚናገረው። እንደውም ይቀኑበታል ይላል።
ወንበሩ ስለሚሰጠው ነው አይደለ?
አዎ፣ ከጎኑ ያስቀምጠዋል።
Okay፣ ለማንኛውም
ግን ይሄ መለኮታዊ እንትኑ መካፈል ሳይሆንም
ወደዛ ይቀልጽ ተወና እንሄድበታለን።
አንድ ቀን እንገባበታለን። ያ ዩሱፍ ምንድን ነው የምትለው በዚህ ላይ?
ራህማን አንድ ሰው ረሂም ተብሎ ማንኛውም ሰው መጠራት ይችላል። አንድ ሰው ረሂም መባል ይችላል። ይሄ ማለት ነቢዩ መሐመድን ረህማን ረሂም ሲላቸው ረኡፍ ረሂም ሲል ረሂም ሁለት አይነት ነው። ሰላም ታውቃለህ መቼስ አል ካለበት ለአላህ ብቻ፣ አልረሂም ከሆነ ለአላህ ብቻ ይሆናል። አልራህማን ከሆነ ለአላህ አል ካለችበት علامات الاسم ትባላለች። አል ያው ይሄንን ታውቃለህ መቼስ አንተና ረሂም እኔም ረሂም እባላለሁ። አንተንም ለምሳሌ ረሂም ማለት ያ ማለት ረሂም ማለት አዛኝ ማለት ነው normal። አራሂም ከሆነ ግን ፍጹም አዛኝ ወይም ደግሞ ከአላህ ውጭ የማይጠራበት ስም ይሆናል የዛን ጊዜ ማለት ነው። እንደዛ ነው እንጂ አንተ እንዳልከው የአላህን ስልጣን ይጋራል ምናምን ማለት አይደለም። አሁን አንተ ያነበብከውን እንኳን ከፍተህ ብናየው እንደዛ አይልም።
ወንበሩ ላይ ከተቀመጠ መጋራት አይደለም ዩሱፍ፣ ዩሱፍ፣ ወንበሩ ላይ ተቀምጦ መጋራት አይደለም።
አይ እንደዛ አይደለም። እንትኑ ያው يجلسه في عرشه የሚል እንትን አለ። ግን አሁን እዚህ ጋር ተያይዞ ቅድም ረሕምንና ወይም ዝምድናንና የአላህን ስምም ሊያገናኝ ሞክሮ ነበር። ረሒምና ረሕም ይለያያል። ረሕም ማለት ዝምድና ነው።
ዩሱፍ።
ረሒም።
ዩሱፍ፣ ዩሱፍ።
እየሰማሁ ነው።
አሁን አንተ መለየት እንደሞከርከው አይደለም። ተፍሲሩ ላይ ያለው አል የሚለው ገብቶበታል እና አረሕማንን ሲፈስር ነው نعته بذلك وقال ብሎ ረኡፍ ረሒም በ bracket አስቀምጦ فكان المعنى أن يقول بسم الله الرحمن الرحيم أي بمحمد that is in መሐመድ ብሎ ዘግቶታል።
እኮ በሙሐመድ አላህ የሚያዝንበት ነው። بالمؤمنين رءوف رحيم ነው እንጂ እንደዛ አይደለም። አሁን ተያይዞ ደግሞ የአላህን سبحانه وتعالى ወይም ደግሞ ምንድን ነው ምን እንደሚባለው ሪዳ የምትንጠለጠል የተባለችው እውነት አንተ ሰላም በምታምነው ማህፀን ነው ወይስ ዝምድና ነው? ማለት ያው ችግር የለውም ቃሉ እንኳን ወስዶ
የረሕማኑን ጨረስክ? ወደ ማህፀኑ እንሂድ። የረሕማኑን ጨረስክ?
አይ እሱ ያው የታወቀ ነው። ቁርአን ተፍሲሮችን መክፈት እንችላለን። ሁሉንም ብንከፍት የአላህ አይነት የአላህ ስም ለሙሐመድ ተሰጥቷል አይሉም። ሁሉም ተፍሲሮች ነው የሚሉት።
Anyway በሰፊው እንሄድበታለን ስላለ እፎይ በዛን ቀን እንሄድበታለን። መቃም ማሕሙድ ምናምን የሚለውን በሙሉ እናያለን። አሁን ስለ ማህፀኑ ቀጥል።
Okay እኮ አንተ ልጠይቅህ፣ ለአረበኛው አንተ ትንሽ ቀረብ ስለምትል አሁን የአላህ سبحانه وتعالى ሪዳ ትይዛለች የተባለችው እውነት ማህፀን ነው ወይስ ዝምድና ነው? ማለት እስቲ ያንተን ንገረኝና።
የኔን ተወው። ይሄ እኮ የእስልምና አስተምህሮ ነው። እቺ ማህፀን ቅርጿ ተነግሯል። ትሰማለች፣ ትናገራለች። ስለ እሱ አውራ።
Okay አይ እኛ ለምሳሌ ሙስሊሞች ሁሉ አንድም ዓሊም ወይም ደግሞ አንድም የእስልምና መምህር አታመጣም። በእስልምና
ዩሱፍ፣ ያዘች ነው የሚለው ትይዛለች ነው?
አይ፣ ትንጠለጠልና እንዲህ ትላለች ይላል ሐዲሱ ላይ።
Okay። ዝምድና መንጠልጠል እንትን ማለት እሺ፣ ማንነት አለው እንደ እንደዚህ እንትን የሚል የሆነ ነገር ላይ የሚለጠፍ ነው ዝምድና።
ያው በዛ መልኩ ይሄ የዛ ምድራዊ አይነት
ትርጓሜያችሁ እንዳለው ነው። ትርጉም አይ ነው ትርጉማችሁ እንደዛ ብላችሁ እንደምትተረጉሙ አውቃለሁ። ዝምድና ብላችሁ ልተረጉሙ ትችላላችሁ።
ይሄ ሰማያዊ ጉዳይ ነው እና ለምሳሌ የዛን ጊዜ እጆች ይናገራሉ ይላል። የሰው ልጅ ያጠፋውን ወንጀል እጆች ይመሰክራሉ ይላል። አሁን አንተ እጅ አፍ አለው እንዴ ብትለኝ፣ አይ ያው ይሄ miracle ወይም ደግሞ የዛን ቀን የሚሆን ለየት ያሉ ክስተቶች ናቸው ነው የሚባለው። ልክ እንደዛ አሁን ሙስሊሞች ሁሉ ከመጀመሪያ እስከ መጨረሻ የሚስማሙበት አንድ ነገር አለ። ይህ ሐዲስ ዝምድና አካል ሆና አላህን ትለምናለች እንጂ ማህፀን ወይም ደግሞ የሆነ ነገር ወደ እንግሊዝኛው እንደተተረጎመ አይደለም። ይሄ ግልጽ ነው።
ቃሉ ለሁለቱም ያስሄዳል፣ ለዝምድናም ለማህፀንም ያስሄዳል።
አይ፣ ለማህፀን ራሕም፣ ማህፀን ራሕም ይባላል። ማለት ማህፀን ስልህ ይሄ ምንድነው? ጽንስ ነው የሚባለው፣ ጽንስ መያዣ የእሱ ስሙ ራሕም ነው። ልክ እንደዛው ተመሳሳይ ስም አላቸው።
እሺ፣ ተመሳሳይ ስም አላቸው። ያ ተመሳሳይ ስም ስላላቸው እናንተ ማህፀን የሚለውን ከመቀበል ይልቅ ዝምድና በሚለው እንተርጉመው አላችሁ። ይሁን። ይሄ ዝምድና የሚባለው አካል እንደዚህ ክብ ሆኖ ውስጡ ቀዳዳ እንደዚህ ብስ ኖሮት እንደዚህ እያለ የሚናገር ዝምድና እኔ አላውቅም። እንደዚህ አይነት shape ያለው
እንደዛ አይልማ ሐዲሱ ላይ።
ቃሉ ለሁለቱም ይሄዳል። እዩ፣ ዝምድና የሚልም ያስሄደዋል ቃሉ፣ ማህፀን የሚልም ያስሄዳል። ሲመጣ ግን እንደዚህ እንትን ሆኖ ቀዳዳ ሆኖ አለው። ይሄ አካል ደግሞ አርሽ ላይ ተለጠፈ ነው። አንዴ ትቀጥላለህ። አርሽ ላይ ተጣበቀች ነች። ከዛም ደግሞ የአላህን እንትን መያዝ የምችል ነች፣ እጁን መያዝ የምችል ነች፣ ወይንም ልብሱን።
Okay፣ አይ እንደዛ አይደለም። አሁን አንተ ያልከው የራስህ ገለጻ ነው። እንደዚህ ክብ እንደዚህ ቀዳዳ ያላት ጣት እያስገቡ ምናምን ይሄ እንትኑ
አንዴ ሐዲሱን እና ተፍሲሩን እናንብበው። ኢብን ከሲር ምን ብሎ ነው ያስቀመጠው? አንዴ ክፈትልን ቆስጠንጢኖስ። ይኸው አረብኛውን ስለሚችል አረብኛውን አድርግለት። እሺ ዩሱፍ ይሰማል?
ይሰማል። ይኸው ዝምድና የቂያማ ቀን ይላል።
ወደ ጎን
ግልጽ ነው።
ቀጥል ቀጥልና ትርጉሙን ሙሉን ንገረና።
አንብብ። ወደ ጎን ወደ ጎን እንዳደረገልህ ስላለ
Okay፣ ቀጥል ቀጥል፣ ችግር የለም እያየሁት ስለሆነ توضع الرحم يوم القيامة። እሺ ቀጥል። لها okay እሺ حجنة كجحنة المعزل تكلموا። እሺ እሺ ቀጥል፣ መልሰው ወደዛ። ያው የቀጠላትን ትቀጥላለች፣ የቆረጣትን ትቆርጣለች ይላል።
ምን ሙሉን ተርጉመልን፣ ሙሉን ተርጉመልን።
ያው ዝምድና የቂያማ ቀን እንትኑን ቀጥተኛ ትርጉሙን ባላውቀውም በሆነ ነገር ምሳሌ ሆና ትመጣለች፣ የቀጠላትን ትቀጥላለች፣ የቆረጣትን ትቆርጣለች ይላል። አሁን ይሄ ምን መሰለህ፣ እንደ ጥቅል ሙስሊሞች
ቆይ አንዴ፣ ቆይ አንዴ። ስለዚህ ዝምድናም ማህፀንም ተብላ ትተረጎማለች። አረብኛውን አሁን ዝምድና ብሎ ተረጎመው ይሁንሽ። Shape ዋን ግን አልነገረንም። ቆይ አንዴ፣ ቆይ አንዴ፣ ቅርጿን አልነገርከንም። ቅርጿን ስላልነገርከን please አንዴ ቆይ። እሺ ተርጉመው፣ አረብኛውን ተርጉመው። እሺ።
ቃል በቃል እየተረጎምኩ ሄድና እንትን እንላታለን። ሂድ ቀጥል።
ዩሱፍ ይሰማል?
ዝምድና የቂያማ ቀን ትመጣለች።
እሺ።
ወይ ደግሞ እንግሊዝኛውን ዝቅ አድርገውና እሱን ማየት እንችላለን።
No, አረብኛውን ሂድበት፣ አረብኛውን ተርጉመው።
ሑጅና ምን እንደሆነ፣ ሑጅና የሚል ቃል አለ ወይ? Translate አድርገው ሑጅና ምን እንደሆነ።
እሺ፣ ችግር የለውም። እሺ፣ እንግሊዘኛውን አድርገው ወይንም
እሺ፣ እዚህ ላይ ያስቀመጠው እንደ እንዝርት ነገር ብሎ ነው።
እንግሊዘኛውን አድርገው፣ እየተሽከረከረ እንደማለት መሰለኝ። ቀዳዳ ያለው እንትን ማለት ነው። አንዴ እንትን በለው፣ እንግሊዘኛውን አድርገው።
Okay፣ ያው በቃ አማርኛው ላይ አምጥቶታል። Okay, anyways አሁን ምንድነው በቃ እንደ እንደ ጥቅል ቋንቋ ነው ወይም ደግሞ መግባቢያ ቃል ነው እና
አንዴ እንግሊዘኛው The womb will be አንዴ፣ እንደዛ አይደለም። አንዳንድ አልተረጎመውም። ወደ አማርኛ ጎግሉ አረብኛውን ሲተረጉመው ማህፀን ብሎ የሚተረጉመው። ኢብን ከሲር ደግሞ ምን ብሎ ነው ያስቀመጠው? ኢብኑ ከሲር ምን ብሎ እንዳስቀመጠው እናንብበው። The womb will be placed on the day of resurrection። ማህፀን በቂያማ ቀን ምን ይደረጋል? እሺ፣ ብዥታ ነው የሆነ እንትን በለው።
Zoom ላድርግልሽ።
Curved like spinning wheel፣ ልክ spinning wheel ወይም ጎማ ነው ምንድን ነው የሚባለው እየተሽከረከረ እንትን የሚመጣው እንደዛ ትመጣለች። ምን curved ሆና እንደዚህ curve ሰርታ ትመጣለች። ምን ማህፀን speaking እንትን በለው with an eloquent fluent tongue፣ አንደበተ ርቱዕ በሆነ ሁኔታ እየተናገረች ብሎ ነው ያስቀመጠው። ማህፀን በቂያማ ቀን በእነዚህ አይነት ሁኔታ wheel ታውቃለህ። Wheel እንግዲህ ራሱ እንትን ያለው ነው።
ማህፀን አይደለም ዝምድና። ይኸውልህ bro፣ ዝም ብሎ እንትን ለመንገር ከሆነ ለሰው እንትን ለማለት ያስኬዳል። ያንተ እንትን ግን ወይ ደግሞ እንዲያደርግ ሙስሊሞች የሚያምኑበት ነገር ላይ argument ህን ገንባ። ካልሆነ ያው እንዲሁ ዝም ብሎ ቃላቶችን እየመረጡ ወይም ደግሞ እኔ ከመጽሐፍ ቅዱስ ላይ የሆነ ቃል አምጥቼ አይ አንተ የምታምነው እንዲህ የሚለው
ኢብን ከሲር ማን ነው? ዩሱፍ፣ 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 ኢብኑ ከሲር ክርስቲያን ነው።
ሙስሊም ነው።
ስለዚህ ኢብኑ ከሲር womb ብሎ ካስቀመጣት እኔ ምን ቤት ነኝ ታዲያ?
አላለም። ኢብኑ ከሲር ምንድን ነው ያለው? ማህፀን ብሎ ሳይሆን ኢብኑ ከሲር ያስቀመጠው ዝምድና ብሎ፣ ዝምድና ይኸው እንዲህ ሆና ትመጣለች።
Womb ምንድን ነው? Womb ምንድን ነው?
No፣ እሱ ሌላ። አሁን አረበኛው ላይ ረሒም ማለት አሁን ማንም ሰው ባላለው መልኩ ነው።
አረብኛውን ቆይ፣ አረብኛውን በጎግል ላይ እስቲ ተርጉምለት። ምንድን ነው የሚለው? ወደ እንግሊዝኛ ተርጉምለት።
ሙሉን ነው።
አረብኛውን ወደ ሙሉውን ወደ እንግሊዝኛ ተርጉመው።
እሺ።
ኮፒ አድርገውና ወደ እንግሊዝኛ።
አይ no፣ ቃሏን ለምን አተረጉማት? አሁን ያው ቃሏ አይደለች point ኡ። አሁን Google Translate ላይ አንተ አሁን
እሺ፣ ቃሏን ተርጉምለት። ቃሏን ተርጉምለት።
ያው በ womb ብሎ
እንግሊዝኛ አድርግና እሱን አጥፋው፣ እሱን አጥፋው፣ አጥፋው።
እሺ።
Okay፣ womb ብሎ ነው ያስቀመጠ። ቃሏን ብቻ ተርጉምለት።
እሺ።
አረብኛ እንዴት ነው እሱ?
እንሄዳለን። ያው ይቻለች።
እሺ። ይኸኛዋን ቃሏን ብቻ።
ዩሱፍ፣ ይቻለች።
አይ፣ ከሱ ቀጥሎ ያለችው።
እቺ።
አዎ።
እሺ፣ ይኸው ኮፒ ያልኳት።
አራሃም።
ኮፒ ያልኳት ይኸው እዚህ ጋር።
አሁን እንደ
ተረጋጋ።
የጽንስ መያዣም ይሆናል ትርጉሙ፣ ዝምድና ይሆናል።
ቆይ ቆይ አንዴ ዩሱፍ። ይኸው the womb ማህፀን።
ያው
ገባን። ያው አሁን ቅድም ተባባልን። ማህፀን ይኸውልህ፣ ይሄ ሁለቱንም ያስኬዳል። ቅድም ቃሉ ሁለት ትርጉም አለው። ዝምድናውንም ያስኬዳል፣ ይሄንንም ያስኬዳል። ምንም አሁን እኔ ቅድም ያልኩህን ነው የደገምከው። ለማንኛውም okay እንበልና እንደው የሆነ ቃል እንዲህ ተብሎ
ዝምድና አካል አለው ግን ስማ ዩሱፍ፣ ዝምድና የሚባለው ቃሉ ራሱ አካላዊ ነው።
አዎ፣ በአካል ተመስሎ ይሄንን ነገር ያደርጋል።
ተመስሎ የሚል የለውም እኮ። አይ፣ ተመስሎ የሚል የለማ።
ቅድም እንዳልኩክ ለምሳሌ እጅ ይናገራል። የቂያማ ቀን እጅ ይመሰክራል።
እጅ አካላዊ ነው። እጅ አካል ነው። አካል ነው እኮ፣ እጅ የአካል ክፍል ነው። ሊዳሰስ ሊነካ የሚችል ነው። ብልትም የአካል ክፍል ሊነካ ሊዳሰስ የሚችል ነው።
አይ፣ እንደዛ ብቻ ሳይሆን ለምሳሌ ይኸው ሱረቱል በቀራ አካል ያለው ሆኖ ይመጣል። ሱረቱል አሊ ኢምራን እንዲህ ብለው ነግረውናል እና
እሱ ደግሞ typological ለያ ቁርአን ያለ አካል ነው ብለህ ታምናለህ። ቃሉ ደግሞ ቃሉ ፍጡር ነው።
ያው እሱ ሌላ ርዕስ ነው። ሌላ ርዕስ ላይ እናወራበታለን።
እኮ typology ውን ለያ።
ግን አሁን
ምሳሌ ስትጠቀም
አይ ግልጽ ነው።
አብረው የሚሄዱና ማይሄዱ አሉ። ማህፀን ፍጡር ነች። ያለ ቃል ደግሞ ፍጡር አይደለም። Typologically አንድ አይደሉም። ስለዚህ Example ራሱ አብሮ አይሄድም። Example መጠቀም ራሱ አችልም።
Okay እሺ፣ አልችልም፣ ችግር የለውም። እሺ አልቻልኩኝም እንበል። ግን አሁን እዚህ ሀዲስ ላይ የተጠቀሰው ነገር በትክክል ወይም በቀጥታ ሙስሊሞች ሁሉ ከመጀመሪያ እስከ መጨረሻ የተናገሩት ነገር ዝምድና የቂያማ ቀን እንዲሆነው ይመጣል የሚል ነው። ሌላ እንትን
ዝምድናን አስቧት። Shape ዛ እንደዚህ እንትን ኖራት ቀዳዳ ያላት እየተሽከረከረ ከዛ ወዲያ ደግሞ ስታወራ ቃሉ ለሁለቱም ይሄዳል። 50-50 ነው ትርጓሜ ላይ ዝምድናም ዩሱፍም እንዳለን ቅድም እንትናም የወጣው እንዳለን 50-50 እንውሰደው። ከዛ ደግሞ አይምሯችንን እንጠቀምና እውነት ሀዲሱ የሚነግረው ለነሱ ነው የሚያስሄደው ለእኛ ነው? ዝምድና እንደዚህ shape ያላት እንትን ያላት ከዛ ደግሞ ተይ ተብላ ሊገስጻት የሚችል የሆነ እንትን ላይ መጣበቅ የምትችል እቺ አካል አሁን አርሽ ላይ ተጣብቃለች አለች የለችም?
እንደዛ የሚል ሐዲስ አለ። እንደዛ ተገልጿል። እንደዛ የሚል ሐዲስ አለ። በሐዲስ ተገልጿል። ዝምድና አርሽ ስር ተንጠልጥላለች የሚል ሐዲስ አለ።
እንግዲህ አስቡት ዝምድና እንዴት ነው እሱ? ዝምድና የሆነ ግዑዝ አርሽ እንግዲህ ፍጡር ነው። ያ ፍጡር ነገር ላይ ሊጣበቅ የሚችል እና ሊንጠለጠል የሚችል imagine ማለት አካላዊ ያልሆነ ሊዳሰስ ሊነካ የማይችል ነገር የሆነ እንትን ላይ ሄዶ ሊጣበቅ የሚችል ፍጡር ነገር ላይ ዝምድና እንዴት ነው ሄዶ አርሽ ላይ ሊጣበቅ የሚችለው? I don't know። ደስ ያላችሁ ውሰዱ፣ ምርጫው የእናንተ ነው።
ዝም ብሎ ለወሬ ወይም ደግሞ ሰውን ለማሳመኛ ብቻ እንትንነት አትጠቀመው። ለማንኛውም የምታነሳቸውን ነጥቦች ብዙ ጊዜ ያው እንትን አድርገው ይሄ ሙስሊሞች የሚያምኑት እምነት ላይ ነው አይደለም የሚል ነገር ላይ መስርተህ ብታደርገው የተሻለ ይሆናል። ለአንተም ይሄ ነገ የሚሰማ ሰው ሄዶ መረጃ ይጠይቃል፣ ሙስሊም ቤቶች ሄደው ይጠይቃሉ ምናምን እና እንትን አታደርገው።
ጥያቄ እኮ ዩሱፍ
ብዙ ይሄ mock ለማድረግ ብቻ አትጠቀምበት ይሄን አስተምህሮህን። Okay።
Frankly speaking ምንም የተጫንኩትም ነገር የለም። ምንም misrepresent ማድረግም አልፈለግኩም። ለዛም ነው ያለውን point ነው እያነሳ ያለሁት። ምክንያቱም ጥያቄ ብቻ ነው ያቀረብኩት እንጂ this much በዚህ እንደዚህ ብዬም አላልኩም። ዛሬ መጫንም አልፈለግኩም። የእናንተንም እይታ እያስቀመጥኩ ነው። እናንተ እንደዚህ ብላችሁ ተርጉማችሁታል። እንዲህ እንዲህ ነው፣ ዝምድና ነው። አርሽ ላይ የተንጠለጠለውም ዝምድና ነው። እንደዚህ ቅርጽ ዞ የሚመጣውና የሚናገረውም ዝምድና ነው። የእናንተ እምነት ነው። እኔ ደግሞ ጥያቄን እያነሳው ነው። ይሄ ደግሞ የኔ እይታ ደግሞ ትርጓሜው ቃሉ ለሁለቱም ካስሄደ ዝምድና የሚለውን እኔ አይዋጥልኝም። ምክንያቱም ትርጓሜዎቹም ደግሞ ተፍሲራቶቹ ተፍሲሩ ምን ብሎ ነው ያስቀመጠው? ማህፀን ብሎ ስላስቀመጠው፣ ሀዲሱም ደግሞ እንግሊዘኞቹም ሲተረጉሙትም መቼም አረብኛውን ሳያውቁ አይደለም። ሙሴን ካን ነው አይደለ ቡሃሪን የተረጎሙ I think እሱ እንግዲህ ሊቅ ነው ተብሎ የሚታመነው ማህፀን ብሎ ነው ያስቀመጠው።
ምንን የተረጎመው?
ማህፀን ብለው ካስቀመጡት እይታው የእናንተ ይሆናል። ለዛሬ ይበቃንስ ደክሞኛል ዛሬ።
እንደዛ ብሎ ያስቀመጠ የለም። እሺ ማህፀን ብሎ ያስቀመጠ የለም። አሁንም እንትን አታደርግ፣ እንትን እንዳይሆንብህ ነው። እኔ ያው ከተመቸህ አንተ ፊልም እንዳይሆንብህ ነው እንጂ አሁን አንተ ያልከውን ብሎ ያስቀመጠ አንድ አካል የለም። አንድ ይሄው እኔ ሰላም አለ አይደል? የአረበኛ ተፍሲር ልክፈት።
ይኸው እያየኸው እኮ ነው። አሁን አየኸው እኮ።
አንዴ አንዴ ይኸው ልንገርህ።
አሁን አየነው እኮ ኢብን ከሲርንም እኮ ከፍተን አየነው እኮ።
Google Translate ያደረገውን ይዘህ ሙስሊሞቹ ለዚህ እምነት ተከታይ ናቸው ማለት ይከብዳል። ይኸው ሰላም አለ ከፈለግ አንድ አታመጣም። ይኸው አረበኛውን አሳይ። አንድ
አሁን ስናነበው ቆየን እኮ እንትና አሁን ስናነበው ቆየን እኮ አራም የሚለውን ወይንም ማህፀን ብለው አስቀመጡት።
ወደ እንግሊዝኛ translate ሲያደርገው እኮ translate ሲያደርገው እንደዛ ነው። ይህ ቃሉ ለሁለቱም ያስኬዳል አልኩህ። ነገር ግን specifically ሐዲሱ የሚያወራው ስለዚህ አይደለም፣ ስለ ዝምድና ነው።
By the way ቆይ አራሃም የሚለው ላይ አንተ በአንተ ተቃራኒ ይልቅ እንደውም ዘመድ ብሎ አንድም የተረጎመ የለም። በተመሳሳይ ምንድነው ለ kin እና kinship ብለውም በቅንፍ ነው የሚያስቀምጡት። እያንዳንዱ አዲሱ ላይ ማህፀን የሚለውንም በቅንፍ ወይንም ማህፀን ብለው አስቀምጠውታል። ወይንም ዝምድናም ይባላል ማህፀንም ይባላል ብለው አስቀምጠውታል።
እንደዛ ያስቀመጠ አሁን ይኸውልህ ተፍሲሩ ጋር ስንሄድ እንደዛ ብሎ ያስቀመጠ አካል ከነጭራሽ ይህን ቃል የተጠቀመ የለም። ይህን ቃል Google Translate ሲደረግ Google Translate ለእሱ የቀረበው
Google Translate እኮ በኋላ ነው ያደረግነው እንትና ዩሱፍ፣ Google Translate እኮ በኋላ ነው። አረብኛውን እስቲ አረብኛውስ በጎግል ቢተረጎም ምን ብሎ ይተረጉመዋል ቢለውን ለማየት ነው።
ለማንኛውም
ChatGPT ላይ ተርጉመው እስቲ፣ maybe አረብኛውን ቃል በቃል ተርጉመው። የጎግሉ እንትን ካለ እንግሊዝኛው የማያየነው እኮ የ QuranX.com ትርጓሜያችሁን ነው። እሱን ሲውሰደውና እሱስ ምን ብሎ የሚተረጉመው? ወደ እንግሊዝኛ ተርጉምልኝ በለው እንጂ።
እሺ።
Okay፣ ለማንኛውም እሺ እና አንድ ጊዜ
እና ዝምድና ነው አርሽ ላይ ተንጠልጥሎ ያለው እያልከን ነው አንተ?
እኔ አይደለም ያልኩህ፣ ሀዲሱም የሚለው ስለዛ ነው የሚያወራው። ሙስሊሞች ሁሉም የሚያምኑት በዚህ መልኩ ነው። ያው ይሄ ፊልም አታድርገው
Okay፣ ዝምድና እጅ አለው። ዝምድና እጅ አለው።
አንተ ላይ ተጽዕኖ እንዳይፈጥርብህ ነው። እኔ እንደፈለክ ማለት ትችላለህ።
ዝምድና እጅ አለው ወይ?
ከዚህ በፊት በእስልምና ግብረ ሰዶም ይቻላል ምናምን የሚሉ ነገሮች ነው።
ቆይ ቆይ ቆይ፣ አይ ሌላ topic ውስጥ አትግባ።
Okay፣ እሺ።
ቆይ፣ ያው ChatGPT ምን ብሎ ነው የተረጎመው? The womb። እንግዲህ best የሚባለው በአሁኑ ሰዓት ChatGPT ይመስለኛል፣ more የተሻለ accurate ይተረጉማል ተብሎ እንደሚባለው the womb ብሎ ነው ያስቀመጠው።
ያው አሁንም ዝም ብሎ በቃ አንተ ይመችህ፣ ብዙ እንትኖች አግኝተሃል ማለት ነው። ይመችህ። እሺ፣ እሺ፣ አባ በቃ አሁን እየነገርኩህ እኮ ነው። ይሄን ቃል ሁለቱም ትርጉም ያስኬዳል እያልኩህ በዚህም ሳገኘው እንዲህ ነው እንዲህ ነው። እኔስ መልካም ጊዜ ይሆንላችሁ። ቀጥል።
እሺ። እኔም በቃኝ፣ ደክሞኛል። ብዙም ድካም ላይ ነበርኩ። ሰላም።
Okay ፎይ፣ ሁላችሁንም ሰላም ብያለው። Thank you ቆስጠንጢኖስ፣ ቃል፣ everybody፣ መልካም ጊዜ።
በቃ እንዴ ፉይ።
አሜን። ሰላም።
አሁን ደክሞታል።
Yeah ብዙም ከ5 ሰዓት በላይ እንደውም አልቆይም ብዬ ነበር ያሰብኩት።
እነ ቃል ቆስጠንጢኖስ ትከፍታላችሁ ሌላ ቤት?
ይሄ እንትን ስለሆነ እኮ ነው፣ የቋንቋ እውቀት ስለሚፈልግ በቋንቋ ላይ detail ያለው እውቀት አለ።
አይ ምንም የቋንቋ ጉዳይ ብቻ አይደለም። አልሐምዱሊላህ።
አይ ይለያል። አሁን አንተ እንደምትለው
የቋንቋ ብቻ ሳይሆን የቋንቋ ብቻ ሳይሆን አይምሮም ማሰራት ብቻ የሚጠበቅብህ። እኔ በዝምድና ልሂድልህና ልጠይቅህ።
እኮ አይ
Let's say let's say ዝምድና የመጣው ሰው ከተወላለደ በኋላ ነው አይደለም?
እኮ እኮ ነው። ዝምድና እኮ የሚቀጠል ነገር ነው፣ በደምም ወይም ደግሞ በጋብቻም።
ዝምድና መቼ ነው የጀመረው? እሺ መቼ ነው የሚመጣው? የሚቀጥለው የቀጠለው መቼ ነው?
በስጋ አለ ወይም ደግሞ በአማች አይነት ነገር የምትዛመደው ዝምድና አለ።
Which is በቃ መፍጥረቱ ስንጀምረው አዳምና ሔዋን ከወለዱ በኋላ ነው አይደል ዝምድና የሚመጣው? ሲወልዱ ዝምድና ከዛ ጊዜ ጀምሮ ይቀጥላል።
በቃ እንደዛ ነው። ልክ ነው።
እቺ ግን ዝምድናዋ ገና ፍጥረትን እንደፈጠረ አለች። ዝምድና እንዴት ሊኖር ይችላል?
እኮ ሁሉም ነገር እኮ ከፍጥረት በፊት ነበር የነበረው።
ማ?
ሁሉም ነገር እኮ ተጽፏል እኮ አይደል? መጀመሪያ አላህ ምንድን ነው የፈጠረው? ብዕርን ነው አይደለ?
አይ መጽሐፉን አይደለም ያልኩት። እቺ ራም ራሷ Look, look, no, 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 no፣ በእንትን ደረጃ ሳይሆን ብድግ ብላ ያለችው ገና ልክ ፍጥረትን ሲፈጥር ብድግ አለች ይላል።
እኮ አይደለ? ቢኖር
ከዛ ረፊ ብሎ ይቆጣታል። Which is ራሱ አካል ያላት ነች ያኔ የተነሳችው ገና እና አዳምና ሔዋን ሳይወለዱ ሳይወላለዱና ከገነት ሳይባረሩና ትውልድ ሳይቀጥል ልክ ፍጥረትን ሱራ 7 54 ላይ በ6 ቀን ነው አይደል አላህ ሰማይና ምድርን ፈጥሮ በአርሹ ላይ ተደላደለ የሚለው። ሰው ልክ ፍጥረትን እንደፈጠረ በዛ ቀን ውስጥ ማህፀን ብድግ አለች።
6 ቀን።
የዛን ውለታውኑ
ማህፀን ሳይሆን ዝምድና ነው።
የዛን ለታውኑ እሷ ራሱ አካል ኖሯታል እኮ አልኩህ። የዛን ለታውኑ ተነስታለች። ከዛ ረፊ ብሎ ልብሱ ስጎትት ተቆጣት።
እኮ ነበሩ፣ ሞትም ነበረ፣ ሁሉም ነገር ነበር እኮ። ይሄ እኮ ይታወቃል እኮ። ይሄ ቅድሚያ ውሳኔ እኮ ነው አይደል?
ዝምድና ስለዚህ ራሱን የቻለ ማንነት ያለው የተፈጠረ ነው እያልከን ነው።
አዎ፣ ሞትስ ምንድን ነው? ለምሳሌ ሞትን ተመልከተው።
Okay።
ሞት አሁን የውመል ቂያማ ላይ ይመጣል ራሱ ሞቱ ማለት ነው።
ስለዚህ ደሴ ዝምድና ትሞታለች፣ ትገደላለች።
ዝምድና አትሞትም አለች። ሞት ሞት ነው እንጂ ሞትም እኮ አካል አይደለም።
Okay. No, ሞት ይታረዳል። ሞት ይሞታል። ሞት ይሞታል።
እኮ ታዲያ ሞት ምንድን ነው?
ዝምድና Eternal ነች።
እኮ የዝምድናና የሞት ልዩነታቸው ምንድን ነው?
Eternal ነች ወይ? ዝምድና eternal ነች ወይ?
ማለት?
አሁን ምን አደረግከው መሰለ? ሞት ማንነት ስለሰጣችሁት እናንተ ሞት ራሱ በቂያማ ቀን በበግ መልክ incarnate ያደርግ ይመጣና ይታረዳል። ሞት ራሱ Okay።
ያው ነው እኮ።
ሞት በዛ መልኩ ሞተ እንበል።
ልክ ነው። የሚያም ነው።
ቆይ ቆይ፣ ሞት በዛ መልኩ ሞተ። እችኛዋም እንደዛው የተፈጠረች ነች ካልከኝ፣ ስለዚህ እችኛዋ ትሞታለች ወይ? ማትሞት ከሆነ ደግሞ አንድ ነገር አገኘን ከእስልምና ውስጥ ማለት ነው። ምን? Eternal የሆነ ሞትን Which is ዘመድ የሚባል
እንደዛ አይደለም እኮ። እንደዛ አይደለም። እኮ የተነሳበት ሀሳብ አንተ አሁን ተጨባጭ አይደለም፣ አካል አይደለም። ቅድም ስትለው የነበረው ጆሮ፣ ብልት ወይ የሆነ ነገር አካል ናቸው።
አካል አለዋ።
እኮ አሁን ዝምድና
አለሙዲን አለምድልላሂ ራሱ እኮ ነው እየተሽከረከረ ትመጣለች። Like wheel ሆና ልክ እንደ ጎማ ነው የሚባለው። I think እየተሽከረከረ roll እያደረገች ትመጣለች ካለን እኮ እየተሽከረከረ እንደዚህ ሊመጣ የሚችል አካል ያለው ነው። Plus ደግሞ አርሹ ላይ ተንጠልጥላ ነው ያለችው።
ሞትም እኮ ሞትም እኮ በበግ መልክ መጥቶ ታረደ እኮ አይደል እንዴ?
እሺ።
እኮ ስለሆነ ልዩነቱም ያን ያህል አይደለም። ግን ይሄ አሁን እንዲህ በደፈና የምንመለሰው ጉዳይ
አልሐምዱሊላህ አልሐምዱሊላህ አሁን ላይ ሞትን ልንዳስሰው አንችልም። በቂያማ ቀን ግን በበግ መልክ ሲመጣ የሚዳሰስ ሆነ አይደለ?
እኮ የኛውም እኮ እንደዚሁ ነው። በተሽከርካሪ መልክ ሲመጣ የሚዳሰስ ሆነ ማለት እኮ ነው።
No፣ ምክንያቱም አስቀድማ አርሹ ላይ ተጣብቃለች። ሊጣበቅ የሚችለው ደግሞ የሆነ እንትን ሲኖረው ነው፣ መጣበቅ ሲችል ነው። አርሹ ላይ ተንጠልጥላ ነው ያለችው ማለት physical body ያላት ማለት ነው። አርሹ ፍጡር ነው አይደለ?
ልክ ነው።
መልስልኝ። አርሹ ፍጡር ነው።
ሁሉም ነገር ፍጡር ነው። ሁሉም ነገር ፍጡር ነው።
አርሹ ላይ ደግሞ ራም ተጣብቃለች አይደለ?
ልክ ነው።
ስለዚህ አርሹ ላይ ያቺ የተጣበቀችው፣ የአላህን ቀሚስ የጎተተችው፣ መጎተት ምችል፣ መነሳት የቻለች፣ አርሹ ላይ የተጣበቀች፣ በቂያማ ቀን ደግሞ እንደ እንትን roll እያደረገች መምጣት የምችል physical የላትም፣ አካላዊ አይደለችም ማለት ከተዋጠልህ ውሰደው።
እኮ እንደ ሞቱ አስበው።
ከተመቸ
ይሄ detail አሁን እኔ በማውቀው roughly ነው እየነገርኩ ያለሁት። ግን የቋንቋ ለምሳሌ ሶርፍ ነሁም ይባላል ራሱን የቻለ፣ ምክንያቱም ቁርአን የወረደው በአረብ
ምንም የቋንቋ አይደለም። አልሐምዱሊላህ የቋንቋ ጉዳይ አይደለም። ቋንቋ መደበቂያ አታርጉት። አረብኛ ሁሌ መደበቂያ አታርጉት። አሁን እያነሳን ያለ ነው የቋንቋ ጉዳይ አይደለም እያነሳን ያለ ነው። እናንተ ቋንቋ ላይ ናችሁ አሁን ምሳቢያችሁ ያለው፣ ከቋንቋ ወጥተናል አሁን። ምክንያቱም ዝምድና የሚለው ነገር ራሱ ማንነት ያለው እና መናገር እንትን የሚል የሚነሳ የሚቆም የሆነ ነገር ላይ ሄዶ የሚለጠፍ አይደለም ዝምድና። ዝምድና የሆነ ነገር ላይ ሄዶ የሚለጠፍ ስላልሆነ፣ ምክንያቱም አርሹ ላይ ነው ተንጠልጥላ ያለችው። ተንጠልጥላለች ማለት ዝምድና ሄዶ አርሽ ላይ ሊንጠለጠል አይችልም። አርሽ ላይ እንዴት ነው ዝምድና የሚንጠለጠለው?
ለምን ለምን አይችልም?
አ?
ከፈለጋለ ይችላል እኮ ለምን አይችልም?
አጎትነት ነው ወይንስ ወንድምነት ነው የተንጠለጠለው?
እኮ concept ኡ ነው። ለምሳሌ አንተ አሁን ወንድምህን ወይም እህትህን አልፈልግም ብለህ የምትቆርጠው ከሆነ ያ ነገር ቆረጥከው ማለት ነው። ገባህ? ዝምድና የሚባለው relation ኑ በቤተሰብ ወይም ደግሞ የምትገናኘው ግንኙነቱ ማለት ነው።
ይመችህ በቃ። አልሐምዱሊላህ አልሐምዱሊላህ ይመችህ በቃ። እኔ ብዙም አልሞግትህም እዚህ ላይ፣ ደስ እንዳላችሁ መውሰድ ትችላላችሁ።
እኮ የቋንቋ በቋንቋ እውቀት ያለው
እኔ እይታውን ካስቀመጥ አይበቃም። ቋንቋው ምንም አይደለም። አልሐምዱሊላህ የቋንቋ ጉዳይ አይደለም ያነሳ ነው። ቋንቋው ሁለቱንም ያስሄዳል ትርጓሜው።
ምክንያቱም ይሄ ሁላ ልዩነት ያመጣችው እቺ ረህም የምትለዋ ናት።
አርሃም የሚለው ቆይ አራሃም የሚለው ዝምድና፣ ቆይ፣ አራሃም የሚለው ዝምድናንም ማህፀንንም የሚገልጽ ነው ቃሉ። ማህፀን በአረብኛ ምንድን ነው? እሺ።
እኮ ረህም ሊሆን ይችላል እኮ።
Thank you። ስለዚህ ያ ነገር ደግሞ ተነስቶ ልብስ፣ እሺ፣ ዝምድና እንዴት ነው እሱ የአላህን ልብስ ሊጎትት የሚችለው? ንገረኝ እስኪ።
እኮ ያው ፍላጎቷ እኮ ነው እሱ መግለጽ የተፈለገበት አገላለጹ ያን ያህል በቃ እነዚህ አጥብቃ ለምነዋለች። ይሄ ነገር ጠንከር ያለ ነገር ነው አጽንኦት የሚሰጠው አይነት ነገር ነው።
ገባህ?
ዝምድናን ራሱ ከአንቺ ጋር ዝምድናን የቀጠለ ከኔ ጋር ይቀጥላል። ከአንቺ ጋር ጥሩ ግንኙነት ያለው ከኔ ጋር ይቀጥላል። ከአንቺ ጋር ያቋረጠ ከኔ ጋር ይቋረጣል ተብሎ ዝምድና ራሱ ቃል ሊገባለት አይችልም። ከአንቺ ጋር ተብሎ ምንድነው? ዝምድና በማህፀን ውስጥ ስለሚመጣ ነው። ከአንቺ ጋር ያቋረጠ ከኔ ጋር ያቋርጣል፣ ከአንቺ ጋር ያቀጠለ ከኔ ጋር ይቀጥላል ብሎ የገባላት ከዛ አንጻር ነው። Anyways አይበቃንም፣ ዛሬ ይብቃል።
አይ በቃ ይመች፣ እናመሰግናለን።
እሺ thank you። ሰላም ኑህ፣ ቃል፣ ቆስጠንጢኖስ።
ቃለ ተሰማ ለሞስ እንደው በትናንቱ ድካም መግባትም በጣም በሚደነቅ ነው።
እፉዬ የሆነ ቪዲዮ ባሰማ ደስ ይለኛል። ፍሬ እያፈራ ነው። አንድ እህታችን ቁርአን ላይ ያሉ ጥያቄዎች የእስላሙ የክርስቲያን ሴቶች ብቻ ሳይሆን የእኛም የሙስሊሞች ጥያቄ ነው ብላ የጠየቀችውን ደፋር እህታችንን ባሰማ ደስ ይለኛል። ጊዜ ካለ ወይ ነገ።
ማትረባ ቪዲዮ ሰርቼበት የለ ቀጥልሽ።
ሰርተበታል እንዴ? ውርደቴ። አንተ ቪዲዮ ግን በነገራችን ላይ እየታየልህ አይደለም። Please እንትን አድርጉ፣ copy link አድርጉለት። እየተመታ ነው ብዙ ነገሩ።
ተመቷል። አዎ።
ቆስጠንጢኖስ ንገራቸው እስኪ በጌታ።
በጣም ከባድ ነው።
አንተ የሰራበት ፈትዋ አንተ ቪዲዮ የሰራበት
ኧረ ቀጥል ቀጥል፣ እሱን ቀጥል፣ እሱን ሰዓት የለኝም።
እሺ በቃ እሺ።
ሴቶች ጥያቄ ብቻ ሳይሆን እኛ ሙስሊሞችም ሁሌ የምንጠይቀው ጥያቄ ነው። ወንድማችን እንደገለጸው ንግግሩ እኛንም የሚደብረን ንግግሮች አሉ። ለምሳሌ ሁለት ሶስት ያግባ በሚለው ነገር ላይ እኛ ሴቶች ባል እኔን የማያማክረኝ ከሆነ አዲስ ሰው ህይወታችን ውስጥ ሲያመጣ ትላንትና ተፋቅረን ተማክረን የተጋባነውን ዛሬ ላይ ደግሞ አዲስ ሰው ከ4 ከ5 ዓመት በኋላ አዲስ ሰው በህይወታችን ውስጥ ሲያመጣ የማያማክረኝ ከሆነ እኔ ሴት እንደመሆኔ መጠን ምን ቦታ አለኝ? እቃ ነኝ እኔ? ይህንን ሰው እንዲመልስልኝ እፈልጋለሁ። እውቀት ያለው ሰው ነው እንዲመልስልኝ የምፈልገው። ያለ እውቀት መጥቶ ምንም እንዲያወራ አይደለም። እውቀት ያለው ምክንያታዊ የሆነ እኔ ሊያሳምነኝ የሚገባ ነው። ምክንያቱም እዚህ ጋር ነው የምንቃወመው። Even እኛ የሙስሊም ሴቶች የማንቀበለው፣ ውስጣችን የማይቀበለው ነገሮች ቁርአንን ብንወስደው ሀዲሶች አሉ እኛን ግራ የሚያጋባ ሀዲሶች። እነዚህ ሀዲሶች ደግሞ ጎልቶ በሴቶች ላይ ይታያል። ሁሌ የእኛ ሼሆችን የምታዩ ከሆነ ሴቶች እንዲህ ናቸው፣ ሴቶች እንዲህ ናቸው። ሁሌ የሚደረገው ዳዋዎች በሴቶች ላይ ነው። ይሄ ነገር እንዲቀየር ነው የምፈልገው። ምክንያቱም ሁሌ የሴቶች negative የሚወራ ከሆነ፣ ሁሌ ጀሀነቢ ውስጥ ማን ነው በዝቶ ያለው ቢባል ሴቶች ነው ይባላል። ይሄንን ይይዛሉ። አይደለም ክርስቲያን እህቶቻችን፣ እኛ ሙስሊም ሴቶች ያለን ጥያቄ ነው። ለምንድን ነው ሁሉ ነገር በሴቶች ላይ ብቻ የሆነው? ጀሀነም ውስጥ ወንድም ሴትም ኃጢአት እንደሰራ ይጠየቃል። ለምንድን ነው ሲያብራሩ ጀሀነም ውስጥ እንዲህ አይነት ሰው ኃጢአት የሰራ ሰው የጀሀነም ሰው ነው የማይባለው? ለምንድን ነው ሁሌ ሴቶች ጀሀነም ውስጥ፣ ጀነት ያለው ወንድ እግር ስር ነው እንዴ? ጀነት እኮ ያለው እናት እግር ስር ነው ተብለን ስናድግ ዛሬ ላይ አድጌ ጀነት ያለው ባልሽ እግር ስር ነው ብባል እንዴት ልቀበለው ነው? እኔ ባሌም በህይወቴ ምን አገባው? እሱም በሰራው ነው ጀነት የሚገባው ጀሀነም የሚገባው፣ እኔም በሰራው ነው ጀነትም ጀሀነምም የምገባው አይደል? ለምንድን ነው የባሌ እግር ስር የሆነው ጀነት? እንደዚህ አይነት ሀዲሶችን እንሰማለን። እኔ አልቀበለውም፣ ሌሎች እህቶቼም የማይቀበሉ አሉ። ይሄ ነገር በደንብ እንዲብራራልን ነው የምፈልገው። አንድ ይሄ ነው። ሴት ልጅ እንዲህ ሴት ጀሀነም ውስጥ ስንት percent ሴት ነው ያለው? ጀሀነም ውስጥ ሴቶች ይበዛሉ ነው የምንባለው። ሴት ብቻ ነው አዱኒያ ላይ ሀራምን የሚሰራው? ሴት ብቻ ነው ኃጢአትን የሚሰራው? ለምንድን ነው ትኩረቱ የእስልምና ትኩረት የሴት የበታችነት ላይ ብቻ ያተኮረው? ለምንድን ነው አጉልቶ ይሄ የሚታየው? ከዚህ ሁሉ ለምንድን ነው እኛ ሌሎችም ሆን እኛ እስልምናችን እንድንወደው የማያደርጉት? ለምንድን ነው እስልምናችን እንድንፈራው እንድንጠላው የሚያደርጉት? Europe ውስጥ የተወለደችው ወይ አሜሪካ ውስጥ የተወለደችው አንዲት ሴት ልጅ የዚህ ሀዲስን ብትሰማ እስልምናን ትሸሻለች እንጂ ወደ እስልምና አትመጣም። እስልምናን በፍቅር እየገለጻቸው አይደለም። በተለይ ለሴቶች ያለው እኔ ሀዲስን ነው የምለው፣ ቁርአን አይደለም። ቁርአኔን አምንበታለሁ። Negative ነገር ላይ ቁርአኔ ላይ አላየሁም። ሴት ወንድ ልጅ ማግባት ይችላል ሲል አዎ ማግባት ይችላል። በምን አይነት መልኩ? አሁን ወንድሜ መጀመሪያ ላይ ሲያወራ የነበረው ወንድሜ እንደገለጸው አገላለጽ አልፈቅድም። ምክንያቱም ቆንጆ ከሆነች፣ አስቀያሚ ከሆነች፣ አስቀያሚም ቆንጆም የፈጠረው አላህ ነው። እንዴት ነው በቁንጅና መካከል የሰው ልጅ አላህ ተንትኖ አስቀምጧል። ቆንጆ የሆነች፣ ሀብታም የሆነች፣ ድሃ የሆነች፣ አዎ በእውቀቷ በኢማኗ ልባል ይችላል። በዘርና በገንዘብ ካለ ግን እንዴት ዘረኝነት ጥንብነት ነው እዚህ ጋር እየተባልኩኝ በዘሯ መመረጥ አለባት፣ በገንዘቧ መመረጥ አለባት፣ በእውቀቷ መመረጥ አለባት፣ በመልኳ መመረጥ አለባት የሚለኝ ከሆነ so እቆማለሁ ማለት ነው እዚህ ጋር። ስለዚህ ስታስረዱን እንዴት ነው የክርስቲያኖች ሴቶች
Yeah፣ ይሄ ነው ንቁ ሙስሊሞች። እስልምና ሃይማኖት ሳይሆን የወንድ እድር ነው የምንለው በምክንያት ነው። የወንዶች እድር ነው። እንግዲህ በጣም በርካታ ሀዲሶች አሉ። ሴት ልጅ እንግዲህ ምን ብለዋል እኮ መሐመድ ምን ብለዋል? ኢብኑ ተይሚያ መጽሐፍ ላይ የወንድ ልጅ እንግዲህ ለሰው መስገድ አይቻልም እንጂ ሴት ለባሏ እንድትሰግድ አድርጋት ነበር። Look፣ ለባሏ እንድትሰግድ ቁስል እንኳን ቢኖርበት ቁስሉን ልሳ እያለ በጣም በዘግናኝ ሁኔታ ሁላ ያስቀምጧታል። በጣም ዘግናኝ በሆነ ሁኔታ ይህን ሁሉ አድርጋ ለባሏ እንድትገዛ፣ ለባሎቻቸው ባለመታዘዛቸው ጀነት አይገቡም፣ ጀሀነም ናቸው አብዛኞቹ። ለምን ሰበብ ያበዛሉ? ለባሎቻቸው ስለማይታዘዙ። ሰው ባል ነው የሚመለከው አላህ። የሙስሊም ሴት ማንን ነው የምታመልከው? እቺ ሙስሊም እህታችን በሚገባ ትክክለኛውን ጥያቄ ጠይቃለች እና በርቱ። ይህን ቪዲዮ በደንብ viral እንዲወጣ አድርጉት። የእፎይን account copy link እያደረጋችሁ ይህን ቪዲዮ account ኡንም ተመትተዋል እና በጣም ተመትተዋል account ኡ። Copy link አድርጉለት። ቪዲዮውን እያወረዳችሁ ጫኑት። በደንብ ለብዙ ሙስሊሞች አርአያ የምትሆን ነች ብዬ አምናለሁ። ብዙዎች እንደዚህ ጠያቂዎች አሉ፣ እንዲጠይቁ ያደርጋል ብዬ አምናለሁ። ስለዚህ እስልምና ሃይማኖት ሳይሆን የወንዶች እድር ነው፣ የወንዶች እድር ነው የምንለው በምክንያት ነው። Thank you እፎዬ።
እሷ ላይ አይደለም የሰራሁት ለካ። No፣ እሷ ላይ አልሰራሁም። ሌላ ነች ነው የሰራሁባት።
ሌላ ነች የሰራሁባት።
Yeah፣ ሌላ ነች። አሁን መጣልኝ። እየረሳው ነው፣ የመርሳት እንትን እየገጠመኝ ነው። በቃ ሌላም አለች እንደዚሁ ያለች፣ ሌላም ደግሞ አለች እንደዚሁ፣ ወደ ሶስት አሉ ሌሎች ከዚች ሌላ እንደዚሁ አሁን ሰሞኑን የተናገሩ እየተዋሸን ነው ያለችም አለች።
Yeah፣ እንግዲህ እፎይ እዚህ ጋር ሲያስተምር፣ ሲናገር፣ ሲያስተምር እንደዚህ ይሄ ሁሉ እንትን ሲያደርግ sorry፣ ውሸቱን ነው ተቀጠፈ እንደዚህ ሁሌ ይናገራል። በጣም ልብ ያላቸው ልበ ብሩሃን ሄደው ከፍተው እያነበቡ የሚያገናዝቡ በደንብ ከስር ሆኖ የሚሰሙ አሉ ይላል እና እውነቱን ነው። እኔ ይህንን ፍሬ አይቻለሁ እና በርካቶች አሉ። ሌሎቻችሁም የቀራችሁትም እህት ወንድሞች ሙስሊሞች especially እህቶች ብቻ ሳይሆን ወንዶች ልታስቡበት ይገባል። የዚህን ያህል ራሱ የፈጠራትን ፍጡር የዚህን ያህል aggressive ሆኖ በእንደዚህ አይነት መልኩ ካስቀመጠ this not religion አይደለም፣ ይሄ religion አይደለም። በቃ ከፈጣሪ የመጣ መገለጥ አይደለም። በተለይ አስባቦቹ ስታነቡ አስቡት። ለምሳሌ ወንዶች ሴቶቻችሁ እርሻ ናቸው ራሱ ሲል እንዴት ቤት በምን ምክንያት እንደመጣ ስታዩት ከባድ ነው እና በጣም ከባድ ነው። ስለዚህ ሁላችሁም እየከፈታችሁ እፎይ የሚናገረውን ሀዲስ እየከፈታችሁ አንብቡ። ኡስታዞቻችሁ ይዋሻሉ። በራሳችሁ የሆነ percent ጥረት ማንበብ አለባችሁ። አንብባችሁ ነው መጠየቅም ያለባችሁ። በእንደዚህ አይነት መልኩ ይሁን ለማለት ነው። እነዚህን ቪዲዮዎች copy link ምናምን እያደረጋችሁ በደንብ viral እንዲወጣ አድርጉት። የእፎይን account አደራ አደራ አደራ፣ 1000 ምናምን ሰው አላችሁ። Please 50 100ም ጊዜ እየገባችሁ በዚህ አግዙን። Account ኡንም ቪዲዮዎቹንም በተለይ account ኡን እሺ። እና እግዚአብሔር ይስጥልን። አመሰግናለሁ እፎዬ።
እሺ ትወርዳላችሁ አትወርዱም?
ቃለ ሕይወት ያሰማልን እፎይ። Thank you፣ በጣም እናመሰግናለን።
እሺ። ቴዳ።
እፎያችን እንዴት አመሸ? አማን ነው?
ሁሉ ሰላም ነው።
እንዴት ነህ ወንድማችን?
እንዴት ነው?
አለን፣ እግዚአብሔር ይመስገን። ቅድም ስሜታዊ ሆኜ የሆነ ልጅ ሲናገር በነበረው ላይ ነው guest ልኬ የነበረው፣ አሁን ረሳሁት። ይቅርታ በጣም።
እንኳንም ረሳ።
ነገ okay፣ ነገ እደውልልሃለሁ፣ እናወራለን። ወደ አረፋፍጄ ከእንቅልፍ ስትነሳ እደውልልሃለሁ። እሺ፣ ሰላም እደርልኝ ወንድሜ። እሺ ቻው።
ዛሬ ምን ስሜታዊ የሚያደርጋልና ነው? እኔ ትናንትና ቪዲዮ ደግሜ ያየው ዛሬ ሲነግሩኝ ሰው ቆርጦ ልኮልኝ በቃ እንደ ትናንትና እኔ ድንቁርና አይቼ አላውቅም በሕይወቴ። ኢየሱስ ስም።
በጣም ነው የሚያሳዝኑት። በእናትህ።
ቁርአን ከፈትን፣ ሐዲስ ከፈትን፣ ቡሃሪ ከፈትን፣ ሙስሊም ከፈትን፣ ተፍሲር ከፈትን፣ hard copy ከፍተን ያንተ መጽሐፍ ነው። የመጨረሻ በቃ በሕይወቴ እንደዚህ አይነት ድንቁርና አይቼ አላውቅም።
አዎ እግዚአብሔር ይርዳቸው በእናትህ።
እንዴ በቃ የመጨረሻ እኔ challenge ማድረግ እኮ አንድ ነው፣ ግን ማለት ስህተት ሊሆን ይችላል ብሎ ማመን አንድ ነገር ነው። ጤናማ ነው፣ ደግሞ ጤናማ ነው። ሙስሊሞች እፎይ እያቀረበ ያለው ስህተት ሊሆን ይችላል፣ እየዋሸ ሊሆን ይችላል ብለው መጠርጠራቸው አንድ ነገር ነው። ነገር ግን ዋሽተሃል ብሎ ገብቶ ደግሞ መናገር ስህተት ነው። እኔም መጠርጠር ይችላሉ፣ እየዋሸ ነው ብሎ ደግሞ ማመንም ይችላሉ። ነገር ግን እኔም መጥቶ ዋሽተሃል ማለት ግን አይችሉም። እኔም መጥተው ዋሽተሃል ካሉ ማስረጃ ማምጣት አለባቸው። ይሄ በተመሳሳይ ለክርስቲያኖችም ይሰራል፣ ለክርስቲያኖችም ይሰራል። ሙስሊሞች እያወሩ ያሉት መጽሐፍ ቅዱስ ላይ ውሸት ነው ብለው ማመን መጠርጠር አለባቸው። ሄደው ግን ሙስሊሞችን ውሸታም ማለት አይችሉም፣ መረጃውን ማምጣት እስካልቻሉ ድረስ፣ መሞገት እስካልቻሉ ድረስ። የሙስሊሞቹ ችግሩ ምንድነው? እሱ መረጃውን ስከፍትላቸው መጽሐፉ ስታወጣ አንተ ነው የጻፍከው፣ የአንተ መጽሐፍ ነው። ይሄ በጣም በጣም ይሄ ድንቁርና ጥግ ነው። በጣም ከባድ ነው። በጣም አስቸጋሪ ነው። እንደዚህ አይነት እንትን ማለት ነው። እና ያ ክርስቲያኖች በተለይም ማንኛውንም ስትጠይቁ እነሱ እንደሚጠይቁ ትርጓሜ ጠይቁ። ማን ነው እንደዛ? አንተ የእኛ መጽሐፍ ላይ እንዲህ እንድተረጉም ማን የፈቀደልህ? ሙፈሲሮቹን አምጣ። ሙፈሲሮቹ ምን ብለው ነው ብለው ይሉን የለ እነሱ ይኸው የቋንቋው እንደዚህ በቋንቋው እንደዚህ ቋንቋው እንደዚህ እያሉ ይጫወቱ የለ። መጽሐፍ ቅዱስ የተጻፈው በአማርኛ አይደለም። ግሪኩ ምንድን ነው? Hebrew ምንድን ነው? Early church fathers ምን ብለው የፈቱት ያንን? የቤተ ክርስቲያን አንድምታችን ምን ይላል? ዝም ብሎ በጨበጣ ገብቶ ተንቦጫርቃችሁ መውጣት በጣም ቀፋፊ ነው። እኛንም እንድንጠላው ነው ቲክቶክን እያደረጋችሁ ነው ያላችሁት ማለት ነው። እና እንደዛ ነው። እና እንደዛ ነው። አሁን ትወርዳላችሁ፣ ውረዱ በቃ ከቤት።